ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኦሮሚያ ክልል የሚንቀሳቀሱ የተለያዩ ፓርቲዎች ከምርጫ ጋር ተያይዞ የተነሱ ላሉ ችግሮች ኢ-ህገ መንግስታዊ መፍትሄዎችን እንደማይቀበሉ ገልጸው ከመንግስት ጎን መሆናቸውን አስመስክረዋል። ለመሆኑ የትኞቹ ፓርቲዎች ናቸው ይህን ውሳኔ የወሰኑት? ዝርዝር አለን። በደቡብ ክልል በተከሰተ የመሬት ናዳ አምስት ሰዎች መሞታቸው የተገለጸ ሲሆን በቁጥር የተለዩ ሌሎች አስክሬኖችም እየተፈለጉ እንደሆነ ሰምተናል። በዚህም ላይ ያገኘነውን ዝርዝር መረጃ እነግራችኋለን። ከሰሞኑ የአንዲት የህግ ባለሙያ መታሰር ዓለም አቀፉ ሂውማን ራይትስ ዎችን ጨምሮ በርካቶች በአስቸኳይ ትፈታ እያሉ ሲጮሁላት እንደነበር ይታወሳል። የህግ ባለሙያዋን በተመለከተ አዲስ ነገር ሰምተናል፣ እንነግራችኋለን። በዛሬው ዕለት 6 ዓመት እስር የተፈረደባቸውን አቶ በረከት ስምኦንን ያንሳቸዋል ሲል ጋዜጠኛ አበበ ገላው ምክንያት ያለውን ዘርዝሯል። አንድ ከፍተኛ የህወሓት ማዕከላዊ ኮሚቴ ስራ አስፈጻሚ አባል የሆኑ ሰው በዶክተር አብይና በፓርቲያቸው ላይ ያነጣጠረ ከፍተኛ ዘለፋ ሰንዝረዋል። ለራሳቸው ሳያውቁ በሌሎች አላዋቂነት መሳለቃቸው ያስገርማል ሲሉም ማብራሪያ ሰጥተዋል። በዝርዝር እንመለስበታለን። በትግራይ ክልል የጭቆና አገዛዝና አፈና ተጠናክሮ ቀጥሏል። ህዝቡን በመፍራት መብቱን ማስከበር አልቻለም ስለመባሉም እንዲሁ የምንላችኋለን። በታላቁና አይደፈሬው ቤተ መንግስት የመሪው አልባሽ የሆነ ሰው በኮሮና ቫይረስ መጠቃቱ ትልቅ መደናገጥን ፈጥሯል። ዝርዝር መረጃ ይዘናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በስልክ ተወያይተዋል። በውይይታቸው የኮቪድ-19 ወረርሽኝን መከላከል በሚቻልባቸው አግባቦች ዙሪያ መምከራቸውን በፌስቡክ ገጻቸው አስታውቀዋል። ጠቅላይ ሚኒስትሩ ዋና ጸሐፊው አንቶኒዮ ጉተሬዝ ኮቪድ-19 ያስከተላቸውን ፈተናዎች ለመከላከል እየተወሰዱ ያሉ እርምጃዎች የሚደነቅ ነው ብለዋል። አያይዘውም በማህበራዊና ኢኮኖሚያዊ ምላሽ እቅዱ አምስት ምሰሶች ኢትዮጵያ ከለየቻቸው ተቀዳሚ ተግባራት ጋር የሚጣጣሙ መሆናቸውን አንስተዋል። በአማራ ክልል የትምህርት ቤቶች መዘጋትን ተከትሎ ያለ ዕድሜ ጋብቻዎች መጨመራቸው ተገለጸ። በአማራ ክልል በሚገኙ የተለያዩ ዞኖች በኮሮና ቫይረስ ምክንያት ትምህርት ቤቶች መዘጋታቸውን ተከትሎ ያለ ዕድሜ የሚደረጉ ጋብቻዎች እየጨመረ መሆኑ ተገልጿል። ያለ ዕድሜ ጋብቻ እየጨመረ ስለመሆኑ መረጃው አለን ያሉት የአማራ ክልል ሴቶች ሕጻናትና ወጣቶች ቢሮ ምክትል ቢሮ ኃላፊ ወይዘሮ ሰላማዊት አለማየሁ በተለይም በአንዳንድ ዞኖች በከፍተኛ ደረጃ መጨመሩን አስረድተዋል። ከዚህ ጋር ተያይዞ ከዚህ ቀደም መረጃዎች ይሰበሰቡ የነበረው በዋነኝነት በትምህርት ቤቶችና ድግሶች ቢሆንም በኮሮና ቫይረስ ምክንያት ትምህርት ቤቶች በመዘጋታቸው ተማሪዎችና መምህሮች ስለማይገናኙ እንዲሁም በአስቸኳይ ጊዜ አዋጁ ድግሶች እንዳይከናወኑ በመከልከሉ ምክንያት መረጃ ለማግኘት እንደተቸገሩ አስታውቀዋል። ስለዚህ የተሻለ አማራጭ በመጠቀም ከኮሮና ቫይረስ ግብረ ኃይል ጋር በመጣመር ቤት ለቤት በሚደረጉ አሰሳዎች ጥቆማዎች እየደረሷቸው መሆኑን ምክትል ኃላፊዋ ገልጸዋል። በጥቆማዎቹ መሰረት በደቡብ ጎንደርና ምስራቅ ጎጃም ዞኖች የተንሰራፋው ችግር እንዳለ መረዳታቸውን ገልጸዋል። በደቡብ ጎንደር ስማዳ፣ ታች ጋይንትና ፎገራ ወረዳዎች ላይ ሰፊ የልጅነት ጋብቻ እየተካሄደ እንደሆነ መረጃዎች አሉ። ምስራቅ ጎጃምም በተመሳሳይ ሸበል በረንታን፣ ደባይ ጥላትና ጎዛምን ወረዳዎች ላይ ሰፊ እንቅስቃሴ አለ ብለዋል። በደባይ ጥላት ወረዳ የሚገኘው የአጋምና የመጀመሪያ ደረጃ ትምህርት ቤት ርዕሰ መስተዳደር የሆኑት መምህር ደሳለኝ ቢተው ቀደም ሲል አልፎ አልፎ የነበረው የልጅነት ጋብቻ ትምህርት ቤት በመዘጋቱ በከፍተኛ ደረጃ እየተካሄደ ነው ሲሉ ለቢቢሲ አስታውቀዋል። በአማራ ክልል ከ3 ዓመታት በላይ ያለ ዕድሜ ጋብቻን ለማስቀረት እየተሰራ መሆኑን የጠቀሱት ወይዘሮ ሰላማዊት በጎርጎሮሳውያኑ አቆጣጠር 2019 ብቻ ከ5800 በላይ የልጅነት ጋብቻዎች ተሰርዘዋል ብለዋል። የኮሮና ቫይረስን ለመከላከል ድጋፍ ለሚሰጡ የጤናና ሌሎች ባለሙያዎች የሕይወት መድን ሽፋን ለመስጠት የሚያስችል የመግባቢያ ስምምነት ተፈረመ። ስምምነቱ የጤና ሚኒስትሯ ዶክተር ሊያ ታደሰና የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ተፈራርመዋል። በስምምነቱ መሰረት የኮሮና ቫይረስን ለመከላከል በተለያዩ የጤና ተቋማት ለሚሰሩ የጤናና ለሌሎች ባለሙያዎች የሕይወትና የአደጋ መድን ሽፋን ይደረግላቸዋል። ይህም በለይቶ ማቆያ፣ በኳራንታይን፣ በላቦራቶሪ ምርመራ ማዕከል፣ በፈጥኖ ምላሽ ቡድን፣ በድንገተኛና በሌሎች ክፍሎች የሚሰሩ ባለሙያዎችን ይሸፍናል ተብሏል። ጎን ለጎንም ጽዳቶች፣ የአምቡላንስ ሹፌሮችና ሌሎችም ፊት ለፊት የሚሰሩ ባለሙያዎች በዚሁ የህይወት መድን ተጠቃሚ እንደሚሆኑ ከጤና ሚኒስቴር የተገኘ መረጃ ያመለክታል።
ኢትዮጵያ ከአውሮፓ ህብረት የህገ ወጥ የገንዘብ ዝውውር ጥቁር መዝገብ ወጣች። የአውሮፓ ህብረት አራት የአፍሪካ ሀገራትን በህገ ወጥ የገንዘብ ዝውውር ጥቁር መዝገብ ውስጥ አስገባም። ሁለት ሀገራትን ደግሞ መሻሻል እንዳሳዩ በመግለጽ ከጥቁር መዝገቡ ሰረዘም። ከጥቁር መዝገቡ የወጡት ኢትዮጵያና ቱኒዚያ ናቸው። ህብረቱ በአውሮፓ ኮሚሽን በኩል አራት የአፍሪካ ሀገራትን በህገ ወጥ የገንዘብ ዝውውርና ሽብርተኝነት በገንዘብ መደገፍ ወደ ጥቁር መዝገብ ጨምሯል። አዲስ ጥቁር መዝገብ ውስጥ የተቀላቀሉት ቦትስዋና፣ ጋና፣ ሞሪሼስ እና ዚምባብዌ ናቸው። ይህም በህብረቱ በጥቁር መዝገብ የገቡ ሀገራትን ቁጥር ወደ 22 ከፍ አድርጎታል። የአውሮፓ ህብረት ከሰሜን ኮሪያ በቀር ሁሉም በጥቁር መዝገብ ውስጥ የገቡ የዓለም ሀገራት የተሰጣቸውን አስተያየት ተቀብለው ለውጥ እንደሚያመጡ ተስፋ አድርጓል። ከችግሩ ለመውጣት በሀገራቱ ሰፊ ጥረት እንደሚጠይቅ ደግሞ የአውሮፓ ኮሚሽን አመላክቷል። ሮይተርስ አገኘሁት ያለው መረጃ እንደሚያመላክተው ህገወጥ የገንዘብ ዝውውር የአውሮፓ ህብረትን የፋይናንስ ስርዓት በጉልህ ተጽዕኖ እያሳደረበት ነው። በኦሮሚያ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ከፓርቲ ወይም ከቡድን ፍላጎት በመምጣት የሀገሪቱን ችግር ለመቅረፍና ሀገራዊ ለውጡን ለማስቀጠል በትብብር ለመስራት መስማማታቸውን አስታውቀዋል። የኦሮሞ ዲሞክራሲያዊ ግንባር፣ የኦሮሞ አንድነት ነጻነት ግንባር፣ የተባበሩት የኦሮሞ ነጻነት ግንባር፣ የኦሮሞ ሀርነት ፓርቲ በሀገራዊና ክልላዊ ወቅታዊ ጉዳዮች ላይ ተወያይተዋል። በውይይታቸው ኮቪድ-19፣ በህዳሴ ግድብ ምክንያት የሉዓላዊነት አደጋ፣ በኮቪድና በሌሎች ምክንያቶች ሊከሰት የሚችለው የኢኮኖሚ ድቀትና በያዝነው ዓመት ሊከናወን የነበረው ምርጫ 2012 ጋር የተያያዙ ፈተናዎች አገሪቱ ላይ መደቀናቸውን አስታውቀዋል። እነዚህ ችግሮች የተባበረ አቅም የሚጠይቁ መሆናቸውን ያነሱት ፓርቲዎቹ ከፓርቲና ከቡድን ፍላጎት በመውጣት የሀገሪቱን ችግሮች ለመቅረፍና ሀገራዊ ለውጥን ለማስቀጠል በትብብር ለመስራት መስማማታቸውን ገልጸዋል። ከዚህ ባለፈም መንግስት የጋራ ስራዎችን አቀናጅቶ በመምራት የሚጠበቅበትን ህጋዊና ሞራላዊ ኃላፊነት በአግባቡ ሊወጣ ይገባልም ነው ያሉትም። ከኮቪድ-19 ጋር በተያያዘ ሐሰተኛ መረጃ በማህበራዊ ሚዲያ አሰራጭታለች በሚል አዲስ አበባ በቁጥጥር ስር ውላ ከአንድ ወር በላይ በሐረር ከተማ በእስር ላይ የቆየችው ኤልሳቤጥ ከበደ ትላንት በመታወቂያ ዋስ ከእስር ተፈታለች። ኤልሳቤጥ ለዲደብሊው በስልክ በሰጠችው ምላሽ ቆይታዋም የፍርድ ቤት ሂደቱ ህገ መንግስታዊ ድንጋጌን የጠበቀ አልነበረም ብላለች። የክልሉ ፍርድ ቤት ጉዳዩን ማየት እንደማይችልና ነዋሪነቷ አዲስ አበባ ሆኖ ሳለ ወደ ሐረር መወሰዷ አግባብ አለመሆኑን ስትቃወም እንደነበር ገልጾ በመጨረሻ ክርክሩ ምላሽ አግኝቶ ክሷ ወደ አዲስ አበባ እንዲዞር መደረጉን ተናግራለች። ትላንት ወደ አዲስ አበባ ተወስዳ በመታወቂያ ዋስትና የተለቀቀችው ኤልሳቤጥ በፌዴራል ጠቅላይ አቃቤ ሕግ የተወሰደውን እርማት ተገቢ መሆኑን ጠቁማለች። በደቡብ ክልል በተከሰተ የመሬት ናዳ የአምስት ሰዎች ሕይወት አለፈ። በደቡብ ክልል አሌ ልዩ ወረዳ ጎሮዜ ቀበሌ ዛሬ ማለዳ በተከሰተ የመሬት ናዳ በስድስት ቤቶች ላይ በደረሰው የከፋ አደጋ የአምስት ሰዎች ሕይወት ማለፉን የክልሉ ኮሚኒኬሽን ቢሮ አስታውቋል። በአደጋው ጉዳት የደረሰባቸው ቤተሰቦች የማፈላለግ ስራ እየተካሄደ መሆኑን የተናገሩት የወረዳው አስተዳዳሪ የአምስት ሰዎች አስክሬን ከተቀበረበት ለማውጣት መቻሉን ገልጸዋል። ቀሪ የሰባት ሰዎችን አስክሬን የማፈላለግ ስራ በመከናወን ላይ መሆኑን የተናገሩት አስተዳዳሪው ከሟቾቹ መካከል አንዲት የ3 ሳምንት አራስ እንደምትገኝም አስታውቀዋል። አቶ በረከት ስምኦን ከዘረፈው በላይ ለበርካታ ንጹሐን ዜጎች ሞት፣ ስቃይና ስደት ተጠያቂ ከመሆኑ አንጻር የተፈረደበት የ6 ዓመት እስር በጣም ያንሰዋል ሲል ጋዜጠኛ አበበ ገላው ተናገረም። በረከት የመለስ ዜናዊ ቀኝ እጅ በክፋቱና እኩይ ስራው ተወዳዳሪ የማይገኝለት ግፈኛ እንደነበር ከሰው በላይ በህዝብ ላይ የሰራው ተዘርዝሮ የማያልቅ ግፍ ይመሰክርበታል ብሏል። በረከት መለስ የአማራን ህዝብ አዋርዶ ቀጥቅጦና ከርችሞ እንዲገዛለት የመደበው ጲላጦስ ነበር ያለው አበበ ገላውም ዛሬ ያ ሁሉ የተመካበት ስልጣንና ሰይፍ እንዲሁም የሰገደለት ጣዖት መለስ ዜናዊ የሉም፣ ከስመዋል ብሏል። ዛሬ ለበረከት የሚታዘዘው ታጣቂ፣ የሚከተለው አጃቢና አጨብጫቢ ሁሉ ከጎኑ የሉም የሚለው አበበም ህወሓትም ግፍና ጭቆና የመረረው ህዝብ ክንዱን አንስቶበት ላይመለስ እግሬ አውጪኝ ብሎ ፈርጥጧል ብሏል። የሚመካ በስልጣን አይመካ፣ የሚመካ ፍርዱን በማያዛባው የደካሞች አምላክ በእግዚአብሔር ይመካ ሲል ጋዜጠኛ አበበ ገላው በፌስቡክ ገጹ ላይ ባሰፈረው ጽሑፍ ገልጿል። የትግራይ ክልል የጭቆና አገዛዝና አፈና ተጠናክሮ ቀጥሏል ሲሉ ዶክተር አረጋዊ በርሄ የትዴፓ ሊቀመንበር ተናገሩ። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ በወቅታዊ ጉዳዮች ዙሪያ ዛሬ በሰጡት መግለጫ ላይ የትግራይ ክልል የጭቆና አገዛዝና አፈና ተጠናክሮ ቀጥሏል ብለዋል። የትግራይ ሕዝብ እየደረሰበት በሚገኘው ጭቆና እንደሌላው የሀገሪቱ ሕዝብ ተደራጅቶ መብቱን ማስከበር አልቻለም ሲሉ ሊቀመንበሩ ተናግረዋል። ፓርቲው የኮሮና ወረርሽኝ በኢትዮጵያ ከመከሰቱ በፊትም ምርጫው እንዲራዘም ሲሟገቱ መቆየቱን አስታውሶ የተላለፈውን ውሳኔ ሙሉ ለሙሉ እንደሚቀበለው አስታውቋል። ሕዝቡ ተደራጅቶ መብቱን ለምን አያስጠብቅም የሚሉ ጥያቄዎች የተለያዩ አካላት ይነሳሉ ያሉት ዶክተር አረጋዊ መብት ለመጠየቅ ሙከራ በሚያደርጉት ላይ የሚደርሰውን እንግልት በማየት ዝምታን መምረጡን ይናገራሉ። ተቃዋሚ ፓርቲዎችም ሆነ ህዝቡ ተደራጅቶ እንቅስቃሴ ማድረግ የማይችሉበት ሁኔታ ላይ መሆናቸውን የገለጹት ዶክተር አረጋዊ ጭቆናውን በመቋቋም ተቃውሞ ሊያሰሙ የሞከሩ ኃይሎች ላይ ጉዳት ደርሷል ብለዋል። በዚህም እንደሌላው አካባቢ ህዝቡ ተደራጅቶ መብቱን ማስከበር አለመቻሉን ገልጸዋል። እንደ ሊቀመንበሩ ገለጻ ፓርቲያቸው የኮሮና ወረርሽኝ በኢትዮጵያ ከመከሰቱ በፊት ጀምሮ ምርጫ ይራዘም የሚል አቋም ይዟል። ሰላምና መረጋጋት እንዲሁም ዲሞክራሲ መብቶች መከበር ለምርጫ ወሳኝ ጉዳዮች መሆናቸውን ገልጸው ይህ ባልተሟላበት ሁኔታ ምርጫ መካሄድ እንደሌለበት ሞግተናል ብለዋል። ገዢው ፓርቲ ምርጫውን ለማራዘም የወሰነው ውሳኔ የወቅቱን ሁኔታ ያገናዘበ በመሆኑ ያለምንም ጥያቄ እንቀበለዋለን ብለዋል። ዘገባው የኢዜአ ነው። የትላንትናው የጠቅላይ ሚኒስትር አብይ አህመድ መግለጫ የብልጽግና ፓርቲን የመጨረሻ አምባገነንነት የሚያሳይ ነው ሲሉ አቶ አስመላሽ ወልደስላሴ ተናገሩ። የህወሓት ስራ አስፈጻሚ ማዕከላዊ ኮሚቴ አባል የሆኑት አቶ አስመላሽ ወልደስላሴ በወቅታዊ የህገ መንግስትና ፖለቲካዊ ቀውስ ዙሪያ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ የጠቅላይ ሚኒስትሩ መግለጫ ልክ ደርግ እንዳወጀው የጦርነት አዋጅ የሚቆጠር ነው ብለዋል። የኃይል ፍጹም አፋኝ ለመሆኑ ከጠቅላይ ሚኒስትሩ ንግግር በላይ አስተማማኝ ማስረጃ የለም በማለትም ንግግራቸው ለጦርነት ሲዘጋጁ እንደነበር የሚያሳይ ነው ሲሉ አብራርተዋል። በዚህ ማስፈራሪያቸው ባሪያ ሆኖ የሚገዛላቸው ህዝብ አይኖርም። የትግራይ ህዝብ ብቻ ሳይሆን የሌሎች ዜጎች መብትም በጉልበት ለመጨፍለቅ የሄዱበት መንገድ የዶክተር አብይ ባህሪን ቁልጭ አድርጎ ያሳያል ሲሉም አክለዋል። ከጠቅላይ ሚኒስትሩ ከዚህ ንግግር በኋላ አንድም ኢትዮጵያዊ እሳቸውን ዲሞክራሲያዊ መሪ አድርጎ የሚያይ ያለ አይመስለኝም ያሉት ኃላፊውም የሀሳብ ልዩነት ዶክተር አብይ ላስተላለፉት ማስፈራሪያ ፈጽሞ ምክንያት ሊሆን አይችልም በማለትም ጭምርም ብልጽግና ለህዝብ ምንም አይነት ክብር የሌለው ለስልጣን ብቻ ብሎ የቆመ ፓርቲ ነው የሚሉት አቶ አስመላሽ አሁንም ቢሆን በህገ መንግስት ትርጉም ሰበብ ምርጫ ማራዘም ነው የፈለገው ብለዋል። የህዝብ ሉዓላዊነት የሚገፋ ተግባርና በጉልበት ስልጣን ለማስረዘም ብልጽግና እየተጠቀመ ያለው የጉልበት እርምጃ በምንም አይነት መልኩ በድርጅታችን ተቀባይነት አልተሰጠውም ሲሉ ተናግረዋል። አሁን ያለው ቀውስ የህገ መንግስት ብቻ ሳይሆን ሁሉን አቀፍ ነው ያሉት የስራ አስፈጻሚ ኮሚቴ አባሉ በአሁኑ ሰዓት ያለው የፌዴራል መንግስት መጀመሪያ ምርጫ እንዲደረግ ፍላጎት አልነበረውም ብለዋል። ኮሮና ተጨማሪ ምክንያት ሆኖ ለዚህ ዓላማው ጠቅሞታል በማለትም ነው ያስረዱትም። ጠቅላይ ሚኒስትሩ ስለ ምርጫው ከቅርብ ጊዜ ወዲህ ብቻ መናገር መጀመራቸው መጀመሪያም ምርጫ እንዲኖር አለመፈለጋቸውን ማሳያ ነው። ኢህአዴግ በህገ ወጥ መንገድ ፈርሶ በህገ ወጥ መንገድ የተገነባው ብልጽግና በጉልበት ስልጣኑን ካስቀጠለ በኋላ የሚያደርገው ምርጫ ተቀባይነት የለውም ብለዋል። ስልጣኑን በጉልበት ካስቀጠለ በኋላ የሚተገብረው ምርጫ ፍትሐዊ ይሆናል ብሎ መጠበቅ ሞኝነት ነው ያሉትም። በሌላ በኩል የአሜሪካን ህገ መንግስት ፍርድ ቤት እንደሚተረጉሙ ሳያውቁ ስለ ሌሎች አላዋቂነት መሳለቃቸው አስገራሚ ነው ሲሉ የብልጽግና ሰዎችን ተችተዋል። የአሜሪካው ምክትል ፕሬዚዳንት ማይክ ፔንስ ረዳት ኮሮና ቫይረስ እንደተገኘባቸው የአገሪቱ መገናኛ ብዙሃን ዘገቡ። ይህ ዜና የተሰማው የፕሬዚዳንት ትራምፕ አልባሽ በቫይረሱ መያዛቸው በተሰማ ማግስት ነው። ፕሬዚዳንት ትራምፕ ግለሰቡ የኮሮና ቫይረስ ምርመራ አድርገው ውጤታቸውን ከማወቃቸው ጥቂት ቀደም ብሎ አብረዋቸው በኦቫል ኦፊስ እንደነበሩ ተነግሯል። ከፎክስ ኒውስ ጋር ባደረጉት ቆይታ በአንድ ክፍል ውስጥ ነበርን፣ ነገር ግን ቫይረሱ እንዳለበት ምንም ምልክት አላሳየም ብለዋል። ፕሬዚዳንት ትራምፕ የዋይት ሀውስ ሰራተኞች በሳምንት አንዴ ኮቪድ-19 እንዳለባቸውና እንደሌለባቸው ከሚመረመሩ ይልቅ በየዕለቱ ምርመራ እንዲደረግላቸው አዘዋል። ምክትል ፕሬዚዳንት ማይክ ፔንስ ዛሬ ወደ አዮዋ የሃይማኖት ተቋም መሪዎችን ለማነጋገር ተጉዘዋል። በዚህ ጉዟቸው ከእምነት ተቋማቱ ኃላፊዎች ጋር የእምነት ስፍራዎቹ እንደገና ለአምልኮ ክፍት ስለሚሆኑበትና አገልግሎት መስጠት ስለሚጀምሩበት ሁኔታ ይነጋገራሉ ተብሏል። በረራቸው በአንድ ሰዓት ዘግይቶ የነበረ ሲሆን በርካታ የጽህፈት ቤታቸው ሰራተኞች አውሮፕላኑን ለቀው ሲወርዱ ታይተዋል። ፕሬዚዳንት ትራምፕና ምክትላቸው ማይክ ፔንስ ከረዳቶቻቸው ጋር ንክኪ ካደረጉ በኋላ ተመርምረው ነፃ መሆናቸው ተረጋግጧል። ሁለቱ መሪዎችም ካሁን በኋላ በሳምንት አንዴ ምርመራ ማድረጋቸው ቀርቶ በየዕለቱ እንደሚመረመሩ ተገልጿል። ፕሬዚዳንት ትራምፕ ሰራተኞቻቸው ምግብ ሲያቀርቡላቸው የአፍና አፍንጫ መሸፈኛ እንዲያደርጉ ከፎክስ ጋር በነበራቸው ቃለ መጠይቅ ወቅት ተናግረዋል።